ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆያችሁን? በወቅታዊ ጉዳዮች ላይ የተለያዩ መረጃዎችን አሁንም ወደ እናንተ ማድረሳችንን ቀጥለናል። በተለይም ኢትዮጵያ ወደ ሙሉ ትግበራ የገባችበት የማክሮ ኢኮኖሚ ማሻሻያ ጉዳይ ምን ፍሬ ነገር ይዟል በሚለው ላይ ተጨማሪ ቆይታዎችን ልናደርግ ወደናል። ለዚህ ደግሞ ከገንዘብ ሚኒስትሩ አቶ አህመድ ሺዴ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት ጋበዝን። አቶ አህመድ ከልብ ነው አመሰግነው።
እኔም አመሰግናለሁ።
የሰሞኑ ዋና መነጋገሪያ አጀንዳ ኢትዮጵያ ሙሉ በሙሉ የማክሮ ኢኮኖሚ ማሻሻያ ተግባራትን ጀምራለች የሚል ሆኗል። ምን ማለት ነው? ከአውዱ እንነሳ እስቲ። የሙሉ የማክሮ ኢኮኖሚ ትግበራ ማለት ምን ማለት ነው?
አመሰግናለሁ። እንግዲህ ባለፉት 6 ዓመታት አጠቃላይ የማክሮ ኢኮኖሚ መረጋጋትን ለማምጣት፣ እድገት ለማስቀጠል፣ የነበሩንን የተለያዩ የኢኮኖሚ ተጋላጭነትን ለመቀነስ የሚያስችሉ የተለያዩ የኢኮኖሚ ሪፎርም ስራዎች ሲሰሩ ቆይተዋል። የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም ተቀርጾ ተግባራዊ መደረጉ ይታወቃል። እንዲሁም በአሁኑ ጊዜ ደግሞ ሁለተኛው ሀገር በቀል ኢኮኖሚ ሪፎርም ተግባራዊ ማድረግ የጀመረበት ጊዜ ነው። የዚህ ሳምንት በመንግስት በኩል ተወስኖ ወደ ተሟላ ትግበራ የገባንበት ከዚህ በፊት ሲተገበሩ የቆዩ ሆነው እና ከዚህ በፊት ያልተተገበሩ የነበሩ በጠቅላላ አንድ ላይ በአንድ ጊዜ በተሟላ ማዕቀፍ ወደ ተሟላ የማክሮ economic ማሻሻያ ፕሮግራም መግባታችን ነው። ይሄ ምን ለማለት ነው? እንግዲህ የማክሮ ኢኮኖሚ ሲባል የምንዛሪ ፖሊሲን ይመለከታል፣ የገንዘብ ፖሊሲን ይመለከታል፣ የፋይናንስ ዘርፍ ፖሊሲን ይመለከታል፣ የፊስካል ፖሊሲ የምንለው የመንግስት ገቢና ወጪ ጋር የተገናኘ ጉዳይ ይመለከታል። እንዲሁም የመንግስት የልማት ድርጅቶች ጋር እንደገና ከእዳ ጋር የተገናኘ ጉዳይ ይመለከታል ማለት ነው። ስለዚህ በአሁኑ ሳምንት ወደ ተሟላ ትግበራ ገባን ስንል የ monetary policy ማዕቀፋችን ደረጃ በደረጃ በገበያ የሚመራ፣ በገበያ ወደሚወሰን የ interest rate የወለድ ተመን ደረጃ በደረጃ የሚገባበት ሁኔታ ይኖራል። ዘመናዊ የገንዘብ ፖሊሲ ማዕቀፍ ጸድቆ ተግባራዊ መደረግ ጀምሯል ማለት ነው። ይሄኛው አንደኛው ነው። ሁለተኛ ደግሞ የመንግስትን ገቢ ለማሳደግ፣ የመንግስት ወጪ ደግሞ ውጤታማ በሆነ ልማት ስራ ላይ እንዲውል የማድረግ ጉዳይ፣ የገቢ አቅማችንን ለማሻሻል የሚያስችሉ የተለያዩ የገቢ አስተዳደር እንዲሁም ገቢ ሊያሳድጉ የሚችሉ ታክስ ፖሊሲዎችን በፓርላማም ጭምር ጸድቀው ወደ ተሟላ ትግበራ የምንገባበት ነው። ለዚህ የሚያስችል ግብረ ኃይልም ተቋቁሞ ሰፊ ስራ ለመስራት already ስራ የተጀመረበት ሁኔታ ነው ያለው። ሌላ ከዚህ በፊት ሳይተገበር ቆይቶ የነበረው የውጭ ምንዛሪ ተመን ጉዳይ ነው። የውጭ ምንዛሪ ተመን በገበያ እንዲወሰን መደረጉ፣ ያንን ውሳኔ ተከትሎ ደግሞ የገንዘብ ፖሊሲው የ monetary policy የምንለው ዘመናዊ እንዲሆን መደረጉ፣ የመንግስት የበጀት ጉድለት ፖሊሲ ደግሞ ካሁን በኋላ የበጀት ጉድለት በገበያ ውስጥ ከገበያው በሚገኝ የ treasury bill በመሸጥ ወይም treasury bond በመሸጥ ብቻ የሚሆን ይሆናል። ከብሔራዊ ባንክ የረጅም ጊዜ ብድር አንወስድም ማለት ነው። ቀጥተኛ ብድር የሚባለው direct advance ብድር ማንወስድበት ሁኔታ ይኖራል ማለት ነው። ስለዚህ መንግስት ወጪውን የወጪ የበጀት ጉድለቱን ለመሸፈን already ኢኮኖሚ ውስጥ የተፈጠረውን ቁጠባ በመጠቀም ነው የሚሆነው። ገቢውን በማሳደግ ነው የሚሆነው። ከውጭ የልማት አጋሮች ጋር በምንሰራው ስራ ጋር ነው የሚሆነው ማለት ነው። ስለዚህ ይሄ ከአሁን በኋላ የባንክ ሴክተርም ይከፈታል። የጅምላ ንግድ ስራም የንግድ ሰንሰለት ላይ ያሉ ስራዎችም ለውጭ ተወዳዳሪዎች ክፍት የተደረገበት ሁኔታ ነው የሚኖረው ማለት ነው። ስለዚህ የተሟላ የኢኮኖሚ ማሻሻያ ሪፎርም የሚባለው እነዚህ በጠቅላላ የማክሮ ኢኮኖሚ ጉዳዮችን በተቀናጀ በተናበበ መልኩ ሁሉንም በተመሳሳይ በአንድ ጊዜ ተግባራዊ በማድረግ እድገትን ሊያስቀጥል የሚችል የተረጋጋ የማክሮ ሁኔታ እንዲኖር ማስቻል፣ ለኢንቨስትመንት ምቹ የሆነ የማክሮ ሁኔታ እንዲኖር ማድረግ፣ አገራዊ ባለሀብቱን ለመደገፍ የሚያስችል ስራ መስራት፣ የመንግስት ገቢን በከፍተኛ ደረጃ የማሳደግ ጉዳይ፣ የመንግስት የልማት ድርጅቶችን ውጤታማነትን የማሻሻል ጉዳይ፣ እንዲሁም የፋይናንስ ዘርፉን ጤናማነት በተለይ የንግድ ባንክን ተወዳዳሪነትና አቅም የማሳደግ ጉዳይ፣ የመንግስት ልማት ድርጅቶች ከንግድ ባንክ የተበደሩት ብድሮች ነበሩ መክፈል ያልቻሉት ማለት ነው። ይሄ ደግሞ በባንኩ ላይ ከፍተኛ ጫና ያመጣበት ሁኔታ ነው ያለው። ይህንን ብድር ወደ ገንዘብ ሚኒስቴር በማምጣት በበጀት መልክ እኛ ለንግድ ባንክ የምንከፍል ይሆናል። ስለዚህ ንግድ ባንክ የ balance sheet ኡ ወይም የፋይናንስ አቅሙ በከፍተኛ ደረጃ የሚሻሻልበት ሁኔታና በኢኮኖሚ ውስጥ በፋይናንስ ገበያ ውስጥ ያለው ሚና ተጠናክሮ እንዲቀጥል የሚደረግበት ሁኔታ ይኖራል ማለት ነው። የመንግስት የልማት ድርጅቶችም የነበረባቸው ዕዳ ለምሳሌ እንደ EEP ሌሎቹ ወደ ገንዘብ ሚኒስቴር መዞሩ ደግሞ የነሱን የ balance sheet የሀብት ደረጃ የሚያሳድግ ይሆናል ማለት ነው። ስለዚህ በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ፣ በደንብ ዲዛይን በተደረገ ሁኔታ፣ ዓለም አቀፍ ድጋፍን ባለው መልኩ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው። ይሄ እንግዲህ ዘመናዊ ኢኮኖሚ ለመገንባት ከሚቀሩን ጉዳዮች አንዱን የነበረው ማለት ነው። የተለያየ የዚህ ሪፎርም አካል የሆኑ ስራዎች ሲሰሩ ቆይተዋል። ቅድመ ዝግጅት ሲደረግባቸው ቆይተዋል። ይሄ ሪፎርም በተሟላ መልኩ ሁሉንም አንድ ላይ ለመተግበር ወደሚያስችል ስራ አሁን ገባን እንጂ የዚህ ሪፎርም አካል የሆኑ የተለያዩ ስራዎች በመጀመሪያም ሀገር በቀል ኢኮኖሚ ሪፎርም ሲደረጉ ነበር። ከአምናም ጀምሮ ሲሰሩ የነበረበት ስራ ነው የነበረው። ስለዚህ ባለፉት 6 ዓመታት በተለያየ መልኩ ሲተገበሩ የነበሩ የኢኮኖሚ ሪፎርም ስራዎች በተጠናከረ፣ በተደራጀ፣ በተናበበ መልኩ ሁሉንም የማክሮ ኢኮኖሚ ጉዳዮች በአንድ ላይ ያቀፈ ወደ ተሟላ ትግበራ የገባንበት ነው። ዘመናዊ ኢኮኖሚ ለመገንባት ይሄ በጣም እጅግ አስፈላጊና ወቅታዊ የሆነ ነው ማለት ነው።
አቶ አህመድ፣ አንዱ የሚነሳው ከዚህ ከኢኮኖሚ ትግበራው ጋር ተያይዞ መንግስት ቀስ በቀስ ይህንን የትግበራ ጉዳይ ለምን አላመጣውም ወደፊት? ለምንድን ነው በአንድ ጊዜ ወደ ሙሉ ትግበራ ለመግባት ያስፈልገው? ለምንድን ነው በሂደት መንግስት ይህንን የኢኮኖሚ ትግበራ መጀመሪያ ያስፈልገው? ለምንስ ነው ይህንን ጊዜ የመረጠው?
ወደ ተሟላ ትግበራ የሚለው ብንለው ነው የሚሻለው። ቀስ በቀስ የሚለውን በተመለከተ ባለፉት 6 ዓመታት የተለያዩ የኢኮኖሚ ማሻሻያ የሪፎርም ስራዎች ስንሰራ ቆይተናል። አብዛኞቹ ሲተገብሩ የቆዩ ናቸው። አሁን ዋና ዋና ለየት የሚያደርጋቸው ጉዳዮች በቀጥታ ለህዝቡ የሚገባውን ነው የምናገረው። አንደኛ የምንዛሬ ተመን በገበያ እንዲወሰን መደረጉ ነው አንዱ አዲስ የሆነው ማለት ነው። ለዚህ የሚያስችል ቅድመ ዝግጅት ግን ሲደረግ ነበረ። በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም ሲቀረጽ በ3 ዓመት ውስጥ ደረጃ በደረጃ በገበያ እንዲመራ እናደርጋለን የሚል እቅድ ተይዞ ነበር ማለት ነው። ብሔራዊ ባንክ በቅርቡ ባለፉት 2-3 ዓመታት ሲተገብረው የነበረው የ roadmap ም ይህንን በተመለከተ የተቀረጸ roadmap ም ያው ወደዚህ መግባት እንዳለብን የሚያሳይ ነው ማለት ነው። ሌላኛው የፋይናንስ ዘርፉን ጤናማነት ነው። ንግድ ባንክን አቅም ለማሳደግ፣ ያለበትን ተጋላጭነት ለመቀነስ የሚያስችል የንግድ ባንክ ልማት ባንኮች ሊከፍሉት ያልቻሉ ብድሮች እስከ 850 እስከ 900 ቢሊየን ብር የሚሆነው ገንዘብ ሚኒስቴር እዳውን ወስዶ የመንግስት የልማት ድርጅቶቹም ከእዳው ነጻ እንዲሆኑ ንግድ ባንክም እንዲከፈለው የሚያስችል ሪፎርም መደረጉ ለፋይናንስ ዘርፉ ጤናማነት እጅግ በጣም ወሳኝ ነው። ንግድ ባንክ ደግሞ ጠንካራ ባንክና ተወዳዳሪ ባንክ ሆኖ በፋይናንስ ገበያ ውስጥ ጉልህ ድርሻ ኖሮት እንዲቀጥል ለማስቻል ለአጠቃላይ የፋይናንስ ዘርፍ ጤናማነት ይህንን የማብቃት ስራ አሁን ነው ወደ ተሟላ ደረጃ የገባ ነው ማለት ነው። አንዱ ይሄ ነው አዲስ የሚባለው ማለት ነው። ሌላኛው ዕዳ ሽግሽግ ነው። ዕዳ ሽግሽግ ከአበዳሪ ሀገሮች ጋር ሰፊ ድርድሮች ሲደረጉ ነገር ነበር። በጣም አሰልቺ፣ ረጅም ጊዜ የፈጀ፣ አንደኛ ሀገሮቹም ብዙ ናቸው። ጋራ ኮሚቴ መስርተው ከኛ ጋር ሲነጋገሩ ቆይተዋል። የተሟላ financing assurance የምንለው እዳውን እንደሚያሸጋሽጉልን ቃል ገብተው ለአይኤምኤፍም ለወርልድ ባንክም ቃሉን የገለጹበት በቅርቡ ነው የተረጋገጠው ማለት ነው። ሌላኛው አሁን የተመረጠበት ዋናው ምክንያት እስካሁን ድረስ ያገኘናቸው የኢኮኖሚ ውጤቶች፣ የ economic resilience የምንለው የኢኮኖሚው የተለያዩ ጫናዎችን የመሸከም አቅሙን ተቋቁሞ እንዲቀጥል ለማስቻል ይሄ ሪፎርም በጣም አስፈላጊ ነው የነበረው ማለት ነው። Plus ደግሞ ይሄ ሪፎርም በከፍተኛ ዓለም አቀፍ የፋይናንስ ተቋሞች እና አበዳሪ ሀገሮች ድጋፍ ተደርጎበት አሁን ተግባራዊ መደረጉ ለስኬታማነቱ እጅግ በጣም ጥሩ ሁኔታ ተፈጥሯል ማለት ነው። እዳን በማሸጋሸግ፣ እዳን በመቀነስ ከፍተኛ ውጤት የተገኘበት፣ ለ balance of payment ለብሔራዊ ባንክ ለ reserve የሚሆን ድጋፍ ከ IMF በጣም ከፍተኛ ገንዘብ የተገኘበት፣ ከዓለም ባንክ በተለያየ መልኩ ለመንግስት ማለት ነው በገንዘብ ሚኒስቴር በኩል ከፍተኛ ድጋፍ የተገኘበት፣ ይሄ ደግሞ ለብሔራዊ ባንክም የውጭ ምንዛሬ ክምችት ለማሳደግ በከፍተኛ ደረጃ የሚያሳድግበት ሁኔታ መኖሩ ሪፎርሙን ለመተግበር በተሟላ መልኩ ለመተግበር የሚያስችል ቁመናና እጅግ በጣም አመቺ ሁኔታ የተፈጠረበት ሁኔታ ነው ያለው። ይሄ ድጋፍ የተገኘበት ሁኔታ ነው ያለው። ስለዚህ በተለይ ደግሞ የኢኮኖሚ ጫና፣ የኢኮኖሚ ተግዳሮቶች በዚሁ ከቀጠሉ ዞሮ ዞሮ ጫና መፈጠሩ አይቀርም። ስለዚህ አሁኑኑ ማድረጉ ኢኮኖሚ ሊያጋጥመው ከሚችለው አደጋ ለመከላከል እጅግ በጣም ትክክለኛ ወቅትና ድጋፍ ባለበት ጊዜ ዕዳ መሸጋሸጉ፣ ከፍተኛ የፋይናንስ ድጋፍ መገኘቱ፣ ለውጭ ምንዛሬም ለበጀት support መገኘቱ ይሄን ሪፎርም በተሟላ መልኩ ለመተግበር የሚያስችል ትልቅ አቅም ስለሚፈጥርልን ይሄ መሆኑ ኢትዮጵያን ከብዙ አገሮች ተርታ በሚታይበት ጊዜ እጅግ በጣም እድለኛ ነው የሚያደርጋት። ይሄም የከፍተኛ ድርድር የቅድመ ዝግጅት ውጤት ነው። እንደ መንግስት በዚህ ጉዳይ ሰፊ ጊዜ ወስደን ስንዘጋጅበት ነው የነበረው። ክቡር ጠቅላይ ሚኒስትራችንም ቀጥተኛና የቅርብ ክትትል በማድረግ የ macro team ኡን መርተው የተፈጸመ ነው። በዓለም አቀፍ ደረጃ ከ IMF ም ጋርም ሊሆን ይችላል፣ ከዓለም ባንክም እንደገና ከሌሎች አበዳሪ ሀገሮች ጋር ዓለም አቀፍ ጉዞዎች በሚደረጉበት ጊዜ መድረኮች ላይ ይህንኑ ጉዳይ prime minister ኣችን በተከታታይ ከእነሱ ጋር የተነጋገረ፣ የተደራደረ፣ ለዚህ ከፍተኛ ድጋፍ እንዲበቃ ጉልህ ድርሻ ነበራቸው ማለት ነው። ስለዚህ ኢትዮጵያ የተሟላ ቅድመ ዝግጅት ኖራት ውጤታማ የሆነ ድርድር አድርጋ በቂ ድጋፍ ባገኘችበት ማዕቀፍ ውስጥ ይህንን ፕሮግራም በተሟላ መልኩ መተግበሩ ለኢኮኖሚያችን እጅግ በጣም ከፍተኛ ፋይዳ ጠቀሜታ ያመጣል። ለሕዝባችንም በጣም ከፍተኛ ጠቀሜታ ያመጣል ማለት ነው። በተለይ ደግሞ ይሄ ሪፎርም በተሟላ መልኩ ወደ ተግባር መገባቱ በአጭር ጊዜ አንጻር የተለያዩ ጫናዎች ያስከትላል። ምንም ጥርጥር የለውም። የዋጋ ንረት በተወሰነ ደረጃ ለመጀመሪያ ጊዜ ሊያስከትል ይችላል። ገበያው በደንብ እስኪረጋጋ፣ የምንዛሪ ገበያው እስኪረጋጋ ድረስ የተወሰኑ መዋዠቆች ሊኖሩ ይችላሉ። ተገማችነት ያለው፣ ዘላቂነት ያለው የተረጋጋ ማክሮ ኢኮኖሚ፣ ዋጋው የተረጋጋ፣ የውጭ ምንዛሪ ክፍያ ሚዛኑ ጤናማና ዘላቂነት ያለው እንዲሆን በተረጋጋ ማክሮ ኢኮኖሚ ማዕቀፍ ውስጥ ዘላቂ እድገትን ማረጋገጥ ዋነኛ ፍላጎታችን ነው ማለት ነው። ስለዚህ ለዚህ የሚያስችል ስራ ነው የተጀመረው። ይህንኑ አጠናክሮ መቀጠል፣ ጫናውን ተቋቁመን ማህበረሰቡን ደግፈን የንግዱ ማህበረሰብም ሁሉም ተዋናዮች የበኩላቸውን ድርሻ ከተወጡ በአጭር ጊዜ ዘንድሮ ይህንን ጫና ተሻግረን ወደ ዘመናዊ ኢኮኖሚና ተወዳዳሪ ኢኮኖሚ፣ ለኢንቨስትመንት ምቹ የሆነ ኢኮኖሚ፣ በዓለም አቀፍ የኢኮኖሚ ድርሻችን እያደገ የሚመጣበት ሁኔታ ይፈጥራል ማለት ነው።
እንደው አሁን የተደረጉ ቅድመ ዝግጅቶች እንዳሉ ሆነው በሀገር ቤት ግን ይህንን የማክሮ ኢኮኖሚ ማሻሻያ መሸከም የሚችል መዋቅርና አቅም አለን ማለት ይቻላል?
እንደ መንግስት ይህንን ጉዳይ በቅርብ ከፍተኛ ኃላፊነት ያለባቸው ተቋማት ይሁን ይህንን ጉዳይ የሚያስተባብረው የ macro team ኡም አጠቃላይ ኢትዮጵያ በቅርቡ የገነባናቸው የመንግስት ተቋማት አቅም በሚታይበት ጊዜ አንደኛ ይሄ ጉዳይ በከፍተኛ ጥንቃቄ የተመራ፣ በከፍተኛ ቅድመ ዝግጅት የታሰበበት፣ ድርድሩም ረጅም ጊዜ የፈጀ፣ ውጤቱም በከፍተኛ የኢትዮጵያ ተጠቃሚነት የተፈጸመ ነው። ስለዚህ ይሄ የጠንካራ ተቋማት ውጤት ነው። ይሄ ደግሞ የጠንካራ የቡድን ስራ ውጤት ነው። ስለዚህ የመንግስት ቅንጅትም በጣም ጠንካራ ነው። ቁመናውም ጠንካራ ነው። ከብዙ አገሮች በሚነጻጸርበት ጊዜ ደግሞ የኢትዮጵያ መንግስት በማስፈጸም አቅም በተለይ ደግሞ ከቅርብ ጊዜ ወዲህ የማስፈጸም አቅማችን በከፍተኛ ደረጃ ነው ያደገው። እንደምታውቀው የተለያዩ የልማት ስራዎች በተያዘላቸው ጊዜ በአጭር ጊዜ quality ውን በጠበቀ መልኩ መፈጸም እየተቻለ ነው ማለት ነው። ትላልቅ ስራዎች እየተፈጸሙ ነው ያሉት። ይሄ ደግሞ የቅንጅት የቅድመ ዝግጅት ቁመና ውጤታማነት፣ የመደራደር ቁመና የሚጠይቅ ነው። ይሄንን በስኬታማ ሁኔታ ያጠናቀናል። ተግባራዊነቱ ደግሞ ሁሉም ይረባረባል ማለት ነው። ይሄ ጉዳይ የመላው የሀገሪቷ ሪፎርም ነው። የአገር ሪፎርም ነው። የአንድ ተቋም ሪፎርም አይደለም። ህዝቡ፣ ገበሬው፣ አርብቶ አደሩ፣ ነጋዴው፣ አምራቹ፣ civil servant ኡ፣ የመንግስት ላይ ያለው አመራር ሁሉም የድርሻውን ተወጥቶ ይህን ውጤታማነት በማረጋገጥ የህዝባችንን የሀገራችንን ተጠቃሚነት የማረጋገጥ ኃላፊነት በእኛ ላይ ነው። ለዚህ የሚያስችል ቁመና እና ብቃት እና ቅድመ ዝግጅት አለ የሚል ትንተና ነው ያለኝ እኔ ማለት ነው።
ከዚሁ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ የእዳ ጉዳይ መንግስት ደጋግሞ ሲያነሳው የነበረ ጉዳይ ነው። በተለይ የሀገሪቱን የዕዳ ጫና ለማቅለል እየሰራው ነው ይላል። አሁን ደግሞ አዳዲስ የፋይናንስ ምንጮችን የማፈላለግ ስራ ሲሰራ ቆይቷል። ይሄ አይጋጭም ወይ?
አይጋጭም፣ ፈጽሞ አይጋጭም። አንደኛ አሁን ወደ ተሟላ ትግበራ የገባንበት ሪፎርም እንዲሁም ከዚህ ጋር ተገናኝቶ ያገኘነው ድጋፍ አንዱ ምሰሶ እዳ ማቃለል ነው። ከ IMF ጋር የገባንበት ፕሮግራም እና ከ World Bank ጋር የገባንበት ፕሮግራም እና ከአባዳሪ ሀገሮች ጋር የደገፉት ይሄ አጠቃላይ የእኛን የሀገር በቀል ሪፎርም ፕሮግራም የሚባለው ራሱ አንዱ ግቡ በ debt restructuring ድርድር ውጤት ኢትዮጵያ አሁን ካለችበት high risk ወደ medium risk ደረጃ ማምጣት ነው። Debt ሀገሮች የእዳ ጫና ስጋት ደረጃ ይተነተናል። የኢትዮጵያ አሁን ባለንበት የእዳ ስጋት ደረጃችን ከፍተኛ የሚባለው ነው። ስለዚህ በዚህ ድርድር በአጠቃላይ እንደ ማዕቀፍ የ debt restructuring ማዕቀፍ በጠቅላላ በሚታይበት ጊዜ 4.9 ቢሊዮን ዶላር saving አግኝተናል ማለት ነው። ይሄንን ለዚህ የሚሆን የፋይናንስ ዋስትና ሰጥተውናል። ይሄንን ዋስትና በመስጠታቸውም ነው IMF ይህን ፕሮግራም ቦርዱ ያጸደቀው ማለት ነው። ዓለም ባንክም ቦርድ ያጸደቀው ማለት ነው። ይሄ የሀገሪቷን የዕዳ ጫና በማቃለል ረገድ ከፍተኛ ድል የተገኘበት ነው አንዱ ይሄ የሀገሪቷ ሕዝብም ሁሉም ማወቅ ያለበት ማለት ነው። ስለዚህ በጣም በጣም ኢትዮጵያ በዚህ እድለኛ ነች ማለት ይቻላል ማለት ነው። ይሄ ዕዳ ማቃለል ማለት ነው። አሁን አዲስ የምናገኛቸው ብድሮች፣ በድጋፍ መልክ የምናገኛቸው ብድሮች አንድም commercial ብድር የለባቸውም። Concessional ብድሮች ናቸው። አንደኛ ከዓለም ባንክ የተገኘው አሁን ለምሳሌ 1.5 ቢሊየን ድጋፍ ሰጥቶናል። ገንዘቡም ወዲያውኑ ወደ ገንዘብ ሚኒስቴር account ገብተዋል ማለት ነው። ከዚህ ውስጥ 1 ቢሊየኑ እርዳታ ነው። 500 የረጅም ጊዜ ቀላል ብድር ነው። በ38 ዓመት የሚከፈል ማለት ነው። ወለድ የሌለው ማለት ነው። የ commitment fee ምናምን service charge የሚባል ነገር በጥቂት ደረጃ ብቻ ነው ያለው ማለት ነው። አጠቃላይ የዓለም ባንክ የሚሰጠን የገንዘብ መጠን 16.6 ቢሊዮን ዶላር ነው በቀጣይ 3-4 ዓመታት። ይሄ አይዳ ከሚባለው የሚመጣው ገንዘብ አለበት። ለፕሮግራሙ በቀጥታ የሚውል በበጀት ድጋፍ መልክ ቀጣይ የሚኖሩ የበጀት ድጋፎች ይኖራሉ። ለሴክተር የልማት ፕሮግራሞች እና ፕሮጀክቶች የሚፈስ ገንዘብ ይኖራል። እንዲሁም በ IFC በኩል ኢትዮጵያ ውስጥ invest ለሚያደርጉ ባለሀብቶች የሚያቀርቡት ብድር መጠን አለበት። እንዲሁም ኢትዮጵያ ውስጥ invest ለሚያደርጉ ባለሀብቶች guarantee፣ Multilateral Investment Guarantee የሚባለው ድርጅት የ guarantee ዋስትና ፋይናንስ ያቀርባል ማለት ነው። ይሄ በኢትዮጵያ ታሪክ ይሄን የሚያክል ከፍተኛ ድጋፍ ከዓለም አቀፍ ገንዘብ ተቋማት ስናገኝ በታሪካችን ይሄ ለመጀመሪያ ነው ማለት ነው። በመጠኑ በአይነቱም IMF ም የሚሰጠው ብድር የ debt sustainability ያችንም ጭምር ተጠንቶ ተተንትኖ concessional የሆነ concessional element በከፍተኛ ደረጃ concessionality ያለው ብድርና ከተገኘው የዕዳ ማቃለል አንጻር commercial ያልሆነና ከፍተኛ concessionality ያለው ነው። ይሄም ደግሞ የብሔራዊ ባንካችንን የምንዛሬ reserve አቅም የሚያሳድግ ይሆናል ማለት ነው። ስለዚህ ይሄም የዕዳ ጫና የሚያስከትል አይደለም ማለት ነው። ስለዚህ ፕሮግራሙ ዕዳን ያቃልላል፣ ተጨማሪ የዕዳ ጫናም የማይፈጥር ፕሮግራም ነው። በዚህ ደግሞ ኢትዮጵያ በከፍተኛ ደረጃ ተጠቃሚ ነች ማለት ነው።
አንዱ ከዚሁ የተገኙት ብድሮችና ድጋፎች ጋር ተያይዞ የሚነሳው ጉዳይ ይሄ የተገኘውን ድጋፍ ለሚገባው ዓላማ ከመዋል አንጻር በተለይ ጥብቅ የሆነ የ fiscal policy እንደሚያስፈልግ ይነሳል። እዚህ ላይ ምን ያህል የገንዘብ ሚኒስቴርን ጨምሮ ሌሎች አካላትን ለመቆጣጠር የተገኘውን የገንዘብ ምንጭ በአግባቡ ለመጠቀም መንግስት ዝግጁ ነው?
ለዚህ በቂ ዝግጅት ተደርገዋል። አንደኛ በየዓመቱ በጀት አቅርበን በፓርላማ እናሳውጃለን። በፓርላማ ለታወጀ በጀት ብቻ ነው ገንዘብ ሚኒስቴር በጀት የሚለቀው ማለት ነው። አሁን ደግሞ ተጨማሪ በጀት እያዘጋጀን ነው። ተጨማሪ በጀት በአጭር ጊዜ ውስጥ ለፓርላማ ቀርቦ የሚጸድቅ ይሆናል። ይሄ የተገኘው ድጋፍ አንደኛ የሚውለው ለደሞዝ ጭማሪ ጭምር ነው። ለሰራተኛው በተለይ ለታችኛው ተከፋይ ሰራተኛ የተሻለ ደሞዝ ጭማሪ እንዲኖር ተሰርተዋል። ዝርዝሩ በቅርቡ የሚጸድቅ ይሆናል።
የዚህ ፕሮግራም ማዕቀፍ አካል ነው ማለት ነው። የሰራተኛ የኑሮ ድጎማ በደሞዝ ጭማሪ መልክ የሚኖረው ለዛ ይውላል። ለ safety net፣ ለከተማና ለገጠር ልማታዊ safety net ድጋፍ በከፍተኛ ደረጃ የሚውል ይሆናል። የማዳበሪያ ድጎማ እናደርጋለን በከፍተኛ ደረጃ። የነዳጅ ድጎማ እናደርጋለን። የመድኃኒት ድጎማ እናደርጋለን። የዘይት ድጎማ እናደርጋለን። ለእነዚህ ለድጎማ ስራዎች በሙሉ የሚውሉ ይሆናል ማለት ነው። ስለዚህ ሌላው ደግሞ ለመደበኛ ልማት ስራዎቻችን ደግሞ የመደበኛ ልማት ስራዎቻችንም የሚቀጥሉ ስለሆኑ ለነዚያም የሚውሉ ይሆናል። የመደበኛ መንግስታዊ ስራዎች ደግሞ የሚቀጥሉ ይሆናል። በተለይ አሁን የተገኘው additional ገንዘብ ለነዚህ ከሪፎርሙ ጋር ለተገናኙ ጫና ለሚደርስባቸው ማህበረሰብ ክፍል በከፍተኛ ደረጃ ለመደጎም የሚውል ይሆናል ማለት ነው። ስለዚህ already ይሄ ገንዘብ ምን ላይ መዋል እንዳለበት በቂ ዝግጅት የተደረገበት፣ በቂ የቁጥጥር ማዕቀፍ ያለው፣ ውጤታማነቱ የታየ፣ የሚመለከታቸው የመንግስት ተቋማት የሚፈጽሙት ነው ማለት ነው። እንደ ገንዘብ ሚኒስቴር ወደ እነዚህ ተቋማት ነው የምናፈሰው ማለት ነው። ስለዚህ ከዚህ ረገድ የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል። ስለዚህ በውጤታማነት ረገድ፣ በተጠያቂነት ረገድ፣ በግልጽነት ረገድ አስተማማኝ የሆነ ቅድመ ዝግጅት እና ተቋማዊ ብቃት ባለበት ሁኔታ የሚፈጸም ነው የሚሆነው። ሌላኛው ብሔራዊ ባንክ ለ reserve ነው የሚጠቀምበት ማለት ነው። ለ reserve ይጠቀምበታል። የምንዛሪ አቅርቦት ለኢኮኖሚው ማቅረብ በሚያስፈልግበት ጊዜ ለገበያው የሚያቀርቡበት የራሱ አካሄዶች አሉት። በዛ መልኩ የሚቀርብ ይሆናል። ይህም ደግሞ በባንኮች በኩል የሚፈጸም ይሆናል። ስለዚህ በሁለቱም ተቋማት በኩል እነዚህ የተገኙ ሀብቶችን በአግባቡ ስራ ላይ እንዲውሉ ከማድረግ ረገድ በቂ ዝግጅት ማዕቀፍ የተደረገበት መሆኑ ሊታወቅ ይገባዋል።
ኢትዮጵያ በጣም ብዙ ከውጭ ምርትና አገልግሎት ታስገባለች። በአንጻሩ ኤክስፖርቷ በጣም ዝቅተኛ ደረጃ ላይ ያለ ሀገር ነው። ይህን ባለበት ወቅት ይህንን የማክሮ ኢኮኖሚ ማሻሻያ ማድረግ ምን ያህል ውጤት ያመጣል? በሌላ በኩል መንግስት ገቢውን አሁንም ኢኮኖሚው እየሰበሰበው ያለው ገቢ አጠቃላይ ገቢ ከ10% በታች ነው ያለው። እዚህም ላይ ጥያቄዎች ይነሳሉና ገቢን ከማሳደግ አንጻር ምክንያቱም እየተነሳ ያለው እስከ መቼ እነዚህ የዓለም አቀፍ ደጋፊ አካላትን እየተማመንን እንኖራለን? Basic የሚባሉትን ነገሮች በማክሮ ኢኮኖሚ ውስጥ የሚነሱትን ቁልፍ ነገሮች ለመፈጸም ምን ያህል ይሄ መንግስት ቁርጠኛ ነው? ኤክስፖርትን ከማሳደግ፣ ገቢን ከማሳደግ፣ ወጪን ከመቆጠብ አንጻር እየተባለ እየተነሳ ይገኛልና ከዚህ አንጻር እርስዎ ምን ይላሉ?
ጥሩ። ይሄ የኢኮኖሚ ማሻሻያ ሪፎርም ትግበራ አንደኛ ይሄ የእኛ ሪፎርም ነው፣ የሰዎቹ ሪፎርም አይደለም፣ የሌሎች ተቋማት ሪፎርም አይደለም። እነሱ ድጋፍ ነው የሚሰጡን። የፖሊሲ ባለቤቶቹም እኛ ነን፣ የፖሊሲው ፈጻሚዎቹም እኛ ነን። እኛንን የጠየቅናቸው፣ እኛ ነን ድጋፍ እንደሚያስፈልገን ገልጸን እዳ አሸጋሽጉ ያልነው እኛ ነን። ተጨማሪ balance of payment support አድርጉ ያልነው እኛ ነን። የበጀት support የጠየቅነው እኛ ነን። ከፍተኛ ኢንቨስትመንት ደግሞ ወደ ኢትዮጵያ እንዲመጣ የምንፈልገው እኛ ነን። ኢኮኖሚያችን ነው ድጋፍ የሚያስፈልገው። ስለዚህ እኛ ስለፈለግን የሆነና በእኛ ባለቤትነት በእኛ ፖሊሲ ባለቤትነት የተፈጸመ መሆኑን በግልጽ ሊታወቅ ይገባዋል ማለት ነው። እንጂ እነዚህ ተቋማት ይሄን ጉዳይ እንድትፈጽሙ ይሄን ገንዘብ ልስጣችሁ የሚል አይነት አሰራርም በዚህ ሁኔታ የተንጸባረቀበት ሁኔታ የለም። ለዚህ ድርድሩም ብዙ ጊዜ የፈጀበት ምክንያት በራሳችን policy space እና ownership በተሟላ መልኩ እንዲፈጸም ለማስቻል በቂ ቅድመ ዝግጅት ለማጠናቀቅ ተብሎ የተደረገ መሆኑ አንደኛ መታወቅ አለበት ማለት ነው። ሁለተኛ ይሄ ፕሮግራም አንዱ የሚያሳካቸው እንደ ዓላማና እንደ ግብ የተቀመጠው የውጭ ምንዛሬ ግኝታችን በከፍተኛ ደረጃ ያሳድጋል። ራሱ ድጋፉ ከፍተኛ የውጭ ምንዛሬ ያስገኛል። Immediately ትናንትና ዛሬ ጀምሮ ብዙ ገንዘብ ነው ወደ ብሔራዊ ባንክ account ና ወደ ገንዘብ ሚኒስቴር account የገባው ማለት ነው። በሁለቱም ተቋሞች የተደረገው ድጋፍ በቀጣይ ደግሞ የሚቀጥል ይሆናል ይሄ። ስለዚህ ከፍተኛ የሆነ የውጭ ምንዛሬ ግኝት ያገኘንበት ነው ድጋፉ። ስለዚህ ይሄ በጣም ጠቃሚ ነው፣ ኢኮኖሚያችን ይፈልጋል አሁን። ሁለተኛ የምንዛሬ ተመን በገበያ እንዲወሰን መደረጉ የ macro distortion ን ያስወግዳል፣ ያልተገቡ አሰራሮችን ይቀርፋል፣ በፍትሃዊ ውድድር ላይ የተመሰረተ የፋይናንስ ገበያ እንዲኖር፣ የምንዛሬ ገበያ እንዲኖር ያደርጋል ማለት ነው። ከዚህ ጋር ተገናኝቶ ደግሞ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ አንደኛው ቀጥተኛ ጠቀሜታው ኤክስፖርትን በከፍተኛ ደረጃ ያበረታታል፣ ያነቃቃል፣ ያሳድጋል። Import Import ላይ ጫና ያስከትላል፣ ምንም ጥርጥር የለውም። ለዛ ነው አንዱም የፖሊሲ የሚባለው የ exchange rate በገበያ እንዲወሰን መደረጉ የ expenditure switching የሚሉት ነገር አለ። የወጪ ሰዎች የሚገዙት የእቃ አይነት አገር ውስጥ ከሚመረትና ከውጭ ከሚገባ የአገር ውስጥ ምርት ተፈላጊነት ይጨምራል። ስለዚህ ሰዎች ብዙ ወጪያቸውን ወደ አገር ውስጥ ምርት የሚገዙበት ሁኔታም impact ይኖረዋል ማለት ነው። ስለዚህ import ንም በተወሰነ ደረጃ ያቅባል ወይም የ import ኡ አይነት ላይ ለውጥ ያስከትላል ማለት ነው። ስለዚህ ኤክስፖርት በጣም ያሳድጋል፣ import ን ውድ ያደርጋል፣ ምንም ጥርጥር የለውም። ለዛ ነው inflation ከአጭር ጊዜ አንጻር ይመጣል ተብሎ የሚባለው እኮ አንዱም እሱ ነው። ስለዚህ ኤክስፖርት በማበረታታት ረገድ አሁን የገባንበት የማክሮ ኢኮኖሚ ማሻሻያ ፕሮግራም በከፍተኛ ደረጃ የሚያግዝ ነው የሚሆነው ማለት ነው። ብዙ ኢንቨስተሮች ኢትዮጵያ ውስጥ መጥተው እንዲያመርቱ ከፍተኛ ከፍተኛ እድል ይፈጥራል። የኢትዮጵያ ኤክስፖርት እንዲጨምር በከፍተኛ ደረጃ ያደርጋል። Exporter ኦች የተሻለ ገቢ እንዲያገኙ ያደርጋል። ስለዚህ ኤክስፖርት በከፍተኛ ደረጃ ይበረታታል ማለት ነው። ሌላ የ import substitution ኢንዱስትሪዎችን እግረ መንገዱን ያበረታታል። ኢትዮጵያ ውስጥ አምርቶ መሸጥ አዋጭነቱን ከፍ ያደርጋል ማለት ነው። Import አድርጎ ከመሸጥ ኢትዮጵያ ውስጥ አምርቶ መሸጥ በከፍተኛ ደረጃ ያነቃቃል ማለት ነው። ስለዚህ ከዚህ አንጻር ፕሮግራሙ አንዱ የ macro economic adjustment ኡ gradually ወደዚህ ነው የሚያመጣው ማለት ነው። ለዛ ነው ለኢንቨስትመንት ምቹ የሚያደርገው ሀገሪቷን ማለት ነው። ስለዚህ በዚህ አንጻር በጣም ያሳድጋል። ሌላ ገቢ የምንዛሪ ተመን በገበያ እንዲወሰን መደረጉ ያልተገቡ ከዚህ ከ import export ጋር የተገናኙ አሰራሮችን በከፍተኛ ደረጃ ስለሚቀርፍ customs የሚጥለው ታሪፍ የሚፈጸምበት ዋጋ immediately ተቀየረ ማለት ነው። 1 ብር 60 ብር ይመነዘር ከነበረ $1 ወይም 100 ብር ከተመነዘረ ወይም 80 ብር ሲመነዘር የ custom ታሪፉ ተመሳሳይ ቢሆንም የሚሰበሰበው ገቢ መጠን አሁን ይጨምራል ማለት ነው። ስለዚህ immediately የ custom ገቢያችን ይጨምራል፣ በእቅዱ አስቀምጠነዋል ማለት ነው። ሁለተኛ የኢኮኖሚ ውስጥ ይሄ ገንዘብ ለመደበቅ ከታክስ ለመሰወር ይደረጉ የነበሩ ጥረቶችን በሙሉ distortion ኦችን በከፍተኛ ደረጃ ወደ formal እንዲመጡ ያደርጋል። Economic activities በአብዛኛው ወደ formal እንዲሆን ያደርጋል። እነዚህ ያልተገቡ አሰራሮችን በከፍተኛ ደረጃ ይቀንሳል። ይሄ ደግሞ የታክስ መረብ በማሳደግ ታክስ የሚደረጉ ነገሮች መጠን ይጨምራል። የታክስ የመሰብሰብ አቅማችን በጣም ይጨምራል። ስለዚህ የታክስ ገቢ ከማሳደግ ረገድ ደግሞ ይሄ ፕሮግራም በከፍተኛ ደረጃ ያሳድጋል ማለት ነው። አንዱ የዚህ ፕሮግራም ስኬት የሚመሰረተው ምን ያህል የታክስ ገቢ አመነጨን የሚለው ነው። ለዚህም ነው የሀገር ውስጥ ገቢ የማሳደግ ጉዳይ በ custom ም በሌሎች ታክሶች በፌዴራልም በክልልም እስከ ታች ድረስ በከፍተኛ ደረጃ በቅንጅት መሰራት አለበት። የታክስ ተገዥነት ማደግ አለበት። የታክስ law enforcement ማደግ አለበት። ነጋዴዎች፣ ባለሀብቶች ታክስ በህጋዊ መልኩ በፍላጎት በጊዜ የመክፈል ባህላቸው በከፍተኛ ደረጃ ማደግ አለበት። አዳዲስ የታክስ ፖሊሲዎችን አውጥተን መተግበር ብቻ ሳይሆን በወጡ ታክስ ፖሊሲዎችም መሰብሰብ ያለበት ገቢ መጠን እንዲሰበሰብ በከፍተኛ ደረጃ የሚያድግ ይሆናል። የታክስ አስተዳደር አቅማችን ለማሳደግ የተለያዩ ጥረቶች ይደረጋሉ። ለዚህ የሚያስችል ግብረ ኃይል ተቋቁመዋል። በጣም የምንሰራበት ይሆናል ማለት ነው። ስለዚህ ኤክስፖርት በማሳደግ የታክስ ገቢያችንን በመጨመር የሀገር ውስጥ ተኪ ምርቶች እንዲመረቱ በማበረታታት ረገድ ይሄ ፕሮግራም በከፍተኛ ደረጃ ነው የሚያግዘው። አንዱም የተቀመጠለት ግብ እነዚህ ስራዎች ስለሆኑ ይሄንን በተሟላ መልኩ መተግበር እጅግ በጣም ጠቀሜታ አለው ማለት ነው።
ምናልባት አቶ አህመድ ወደ 38 የሚደርሱ ከዚህ በፊት ገደብ ተጥሎባቸው የነበሩ የሸቀጦችን የገንዘብ ሚኒስቴር ከቀናት በፊት ነፃ ማድረጉን ገደቡ እንደተነሳላቸው የሚያሳይ አንድ መረጃ ወጥቶ ነበርና እሱ ላይ አንድ correction ደግሞ ተመልሶ ተሰጥቷል። የአውቶሞቢሎችና ባለሶስት እግር ተሽከርካሪዎች ጉዳይ እሱ ጋር ያለው ነገር ምንድን ነው? ለማጥራት ያክል።
ያው ይሄ እንደ መንግስት በካቢኔ የተወሰነ ውሳኔ ነው የነበረው። ስለዚህ ምንድነው እነዚህ ገደብ ተጥሎባቸው የነበሩ እቃዎች በሙሉ ተነስተዋል ከአንድ በስተቀር ማለት ነው። የቤት አውቶሞቢል የሚባሉት ነዳጅ የሚጠቀሙት እንዲገደብ ተወስነዋል። በዛ መሰረት ገደቡ የሚቀጥል መሆኑን በገንዘብ ሚኒስቴር በኩል መንግስትን በመወከል ደብዳቤ ለሚመለከታቸው አካላት ተጽፏል። ይሄም ደግሞ የሆነበት ዋና ምክንያት አንደኛ ኢትዮጵያ ከፍተኛ የሆነ ታዳሽ ኃይል የምታመነጭ ሀገር ነች። Electricity generation በከፍተኛ ደረጃ ነው generate የምናደርገው። ስለዚህ የኤሌክትሪክ መኪኖች ጥቅም ላይ እንዲውሉ የማበረታታት አንዱ የመንግስት ፖሊሲ ነው።
Green legacy እየሰራን ነው የምንገኘው። Climate change ላይ በጣም እየሰራን ነው የምንገኘው። የነዳጅ ወጫችን በከፍተኛ ደረጃ ነው እያደገ ያለው። ስለዚህ አጠቃላይ ለወደፊት የሚታይ ሆኖ እነዚህ ነዳጅ የሚሰሩ የቤት ተሽከርካሪዎች ይሄ ለስራ የሚውሉ አይደሉም የተባለው፣ እነዚህ ለተለያዩ ፋብሪካዎች የሚውሉ፣ ለግብርና ምርት የሚውሉ ስራ ለማለት አይደለም። እነዚህ ለግብርና ማሽነሪ፣ ሌሎቹ የሚቀጥሉ ይሆናል። ይሄ ለግለሰብ መጠቀሚያ የቤት አውቶሞቢል የሚባሉትና ባለሶስት እግር ተሽከርካሪ እነሱ ገደባቸው እንዲቀጥል ተደርገዋል። የተደረገበትም ዋና ምክንያት አንደኛ ከተሞችም congested ናቸው። የነዳጅ ወጫችን በከፍተኛ ደረጃ ነው ያደገው። ለነዳጅ ቁጠባም ተብሎ ነው፣ ለ climate አጀንዳም ተብሎ ነው። ኤሌክትሪክ አቅርቦት በደንብ ያለበት ሁኔታ ነው ያለው። ስለዚህ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማበረታታት እንደ መንግስት አምኖበት በካቢኔም ጭምር ተወስኖ የወጣ ፖሊሲ የነበረ ከመሆኑ አንጻር ይሄ ፖሊሲ እንዲቀጥል አሁንም በመንግስት ደረጃ ውሳኔው ፍላጎቱ ያለ ከመሆኑ አንጻር በዚህ ደረጃ እንዲቀጥል የተደረገበት ሁኔታ ነው ያለው። ስለዚህ ይሄ በዛ መልኩ ነው። ይሄ ከሌላ ከምንዛሬ ፖሊሲ ጋር የተገናኘ element የለውም ማለት ነው። ይሄኛው ከነዳጅ አጠቃቀም፣ ኤሌክትሪክ መኪኖችን ከማበረታታት፣ የነዳጅ ቁጠባን ከማምጣት፣ አገር ውስጥ ያለው የመኪና አቅርቦት፣ የሀገር ውስጥ የመኪና ኢንዱስትሪውንም ለማሳደግ እንዲደግፍ ተብሎ የተሰራ ነው ማለት ነው።
ሌላው ከውጭ ምንዛሬ ግኝቱ ጋር በተገናኘ የሚነሳው ጉዳይ አሁን በገበያው ገበያ መር ይሁን ሲባል የዚህ የውጭ ምንዛሬ ግብይቱ ጉዳይ የትይዩ ገበያው ወይ ደግሞ የጥቁር ገበያው እየጨመረ ባንኮች እየጨመሩ ይሂዱ አይነት ስሜት የሚሰማቸው አይነት አገላለጾችን እየተመለከትን ያለ ነውና ምንድን ነው መለኪያው የሚሆነው? ባንኮች አሁን የንግድ ባንኮች እየሄዱበት ያለው መንገድና የትይዩ ገበያው ወይ ደግሞ ጥቁር ገበያው እየሄደበት ያለው መንገድ በዚህ መልኩ ነው ወይ የሚቀጥለው?
አይ፣ በዚህ መልኩ አይቀጥልም። አንደኛ ጥቂት ቀናት ናቸው ወደ ስራ ከተገባን፣ ጥቂት ቀናት ናቸው ወደዚህ ስራ ከገባን። እንግዲህ በሂደት market ኡ እየተረጋጋ የመጣበት ሁኔታ ሊኖር ይችላል። ዋናው ነገር ምንድን ነው? አላማው በጥቁር ገበያና በ official ገበያው መካከል ያለው ልዩነት አጥብቦ ከተቻለ አንድ ማድረግ ነው። Unification ነው። የ exchange rate unification የምንለው ማለት ነው። እንደዛ ሲሆን ነው ለተረጋጋ እና ዘላቂነት ያለው ማክሮ ኢኮኖሚ አንዱ ትልቁ criteria እሱ ነው። ግቡም እሱ ነው። እሱ እንግዲህ በ monetary policy መደገፍ አለበት፣ በ fiscal policy መደገፍ አለበት፣ በምርት መደገፍ አለበት፣ በኤክስፖርት መደገፍ አለበት፣ በውጭ ምንዛሬ ግኝት መደገፍ አለበት። ሁሉም በኢኮኖሚ ውስጥ ያሉት የተለያዩ የምርት እና የልውውጥ የፋይናንስ አቅርቦት እንቅስቃሴዎች በሙሉ አንድ ላይ ተደምረው ይሄንን የማረጋጋት ሚና ሊኖራቸው ይችላል። ይሄንንም የመለያየት ሚና ሊኖረው ይችላል። እንዲሁም ከንግድ ስርዓቱ የነጋዴዎችን ባህሪ አንዳንድ ጊዜ sentiment ም ነው፣ ሳይኮሎጂም በዚህ ላይ ሚና አለው ማለት ነው። ስለዚህ አሁን ሁለቱ እንዲጠብ ነው የመንግስት ፍላጎት። በዚህ መልኩ ንግድ ባንኮች ከነገ ጀምሮ ሁኔታውን እያዩ የሚያስተካክሉ እንደሆነ ይገመታል። በሁለቱ መካከል እንደሚጠብ ነው የምንጠብቀው። ስለዚህ ብሔራዊ ባንክም indirect የሆኑ የገንዘብ አቅርቦቶችንም ጭምር በማድረግ፣ የተለያዩ የቁጥጥር ስራዎችንም በማድረግ፣ እንግዲህ ገበያው ነው መወሰን ያለበት፣ እንደ መንግስት የሚወሰን ጉዳይ አይደለም። በገበያው ያሉ ዋና ዋና ተዋናይ አጠቃላይ የመንግስት ፍላጎት በጥቁር ገበያና በ official ገበያ መካከል እንዲጠብና ከዛ stable እየሆነ እንዲሄድ ነው የሚፈለገው። ስለዚህ የመጀመሪያው ሳምንት ነው፣ በሂደት እየታየ በ regulatory ስራ ነው የሚደገፈው። የተሻሻለ እንደሚሄድ ይጠበቃል ማለት ነው።
ቀደም ሲል ሲያነሱት እንደነበረው እንዲህ አይነት ለውጦች በሚደረጉበት ወቅት ምናልባትም የዋጋ ንረት ጉዳይ አንዱ የሚነሳው ጉዳይ ነውና ይሄ የዋጋ ንረት ጉዳይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን የበለጠ ተጋላጭና ተጎጂ እንዳያደርጋቸው ከሚደረገው የደሞዝ ማሻሻያ በተጨማሪ፣ ከ safety net ፕሮግራሙ በተጨማሪ ምንድን የታሰበ ነገር አለ ወይ በመንግስት ደረጃ? ምናልባት ገበያው ላይ ያለውን ሁኔታ በመቆጣጠር ረገድ መንግስት ምን አስቧል?
ጥሩ። አንደኛ ፕሮግራሙ ሲቀረጽ ወደ ተሟላ ትግበራ በምንገባበት ጊዜ በተለይ የ exchange rate በገበያ እንዲወሰን መደረጉ ከ imported inflation ጋር ተገናኝቶ የሚያመጣውን ጫና እንደሚያመጣም ይታወቃል። በተለይ የመጀመሪያ ዓመት ላይ በብዙ ሀገሮች ይሄ የሚኖር ነው። በእኛ ሀገርም ተመሳሳይ እንደሚሆን ይጠበቃል። ይሄንን አንዱ የፕሮግራሙ pillar ወይም ዋና አካል የ social protection ነው። ፕሮግራሙ የሚያስከትለውን ጫና ህብረተሰቡ መቋቋም እንዲችል የማድረግ ስራዎች በፕሮግራሙ ውስጥ በዲዛይን ውስጥም ራሱ ገብተዋል። የተሟላ ቅድመ ዝግጅትም ተደርጎበታል። በተለይ ገንዘብ ሚኒስቴር በዚህ ላይ ትልቅ ኃላፊነት አለበት። በ macro team ኡ በክቡር ጠቅላይ ሚኒስትራችን በ direct ቀጥታ አመራር የሰጡበት ዲዛይኑ የተጠናቀቀ ነው ማለት ነው። አንደኛ ደሞዝ የኑሮ ድጎማ የሚሆን የደሞዝ ጭማሪ በተለይ ለታችኛው የተሻለ እንዲሆን ለማድረግ የቅድመ ዝግጅት ስራው አልቀዋል። ሲቪል ሰርቪስ ኮሚሽን እና ገንዘብ ሚኒስቴር ከ Prime Minister Office እና በ macro team ኡ ጋር በጋራ በመሆን በዚህ ላይ ሰፊ ውይይት እና ቅድመ ዝግጅት ተደርጎበታል። ለዚህ የሚያስችለው financing ዝግጅት ተደርገዋል። በምን መልኩ ነው የሚጨምረው፣ scale ኡ እንዴት ተሻሻለ የሚለው በሙሉ ተሰርቶ አልቀዋል። በቅርቡ ጸድቆ ተግባራዊ የሚደረግ ይሆናል። ስለዚህ ለዚህ በጣም ብዙ ገንዘብ ነው የምናወጣው። ከ90 እስከ 95 ቢሊየን እንደሚሆን ይገመታል ማለት ነው። የደሞዝ ጭማሪው ዘንድሮ በፌዴራል መንግስት ነው የሚሸፍነው ማለት ነው። የፌዴራል መንግስት የዘንድሮውን የደሞዝ ጭማሪ የፌዴራል መንግስት ሰራተኞችን ብቻ ሳይሆን የክልል የደሞዝ ጭማሪም በቀጥታ ድጋፍ መልክ ለክልሎቹ የሚላክ ይሆናል ማለት ነው። ይሄኛው ማለት ነው። ከሚቀጥለው ዓመት ጀምሮ በ block grant ኡ ለክልሎች allocate የሚደረገው የገንዘብ መጠን በመጨመር እዛ ውስጥ እንዲካተት ይደረጋል። ለዘንድሮ ግን በቀጥታ ክልሎቹን በጀታቸውን ሲያሳውጁ ይህንን ታሳቢ ስላላረጉ ለክልሎችም ድጋፍ ይደረጋል ማለት ነው። ፌዴራል መንግስቱ ነው ዘንድሮ የደሞዝ ጭማሪው ሙሉ ለሙሉ የሚሸፍነው ማለት ነው፣ በአገር ደረጃ ለክልሎችም ጭምር። ይሄኛው ከፍተኛ የሆነ በጀት ያስፈልገዋል። ለዚህ የሚሆን በጀትም በ supplementary በጀት መልክ ዝግጅት የተደረገበት ያለበት ሁኔታ ነው ያለው። በፕሮግራሙም የተያዘ ነው። ሁለተኛ ነዳጅ ነው። ነዳጅ እስከ 100 ቢሊዮን ብር ድረስ እንደሚደጎም በበጀት ተይዘዋል። ይሄ ለተወሰነ ጊዜ የሚቀጥል ድጎማ ይሆናል ማለት ነው። ይሄኛው እንግዲህ ህብረተሰቡን ለመጥቀም የኢኮኖሚ እንቅስቃሴው እንዳይዳከም የገጠርም የከተማም ስራ ይሰራል። ይሄ ደግሞ በተዘዋዋሪ መልክ ህብረተሰቡ ላይ ጫና እንዳይፈጥር የሚደጎም ይሆናል ማለት ነው። ሌላኛው መድኃኒት ነው። መድኃኒትም ለመደጎም እንዲሁ ከመድኃኒት አቅራቢ ድርጅት ጋር ከገንዘብ ሚኒስቴር በ macro team ጋር በጋራ በመሆን የድጎማ መልኩ ምን አይነት እንደሚሆን እየተሰራ ነው ያለው ማለት ነው። እሱም በቅርቡ ፕሮግራሙ ሲጸድቅ ተግባራዊ ይሆናል ማለት ነው። ማዳበሪያ መደጎማችን ይቀጥላል። ማዳበሪያ በተለይ አሁን የብር ዋጋው በከፍተኛ ደረጃ ያድጋል። ይሄን ወደ ገበሬ ማስተላለፍ አይቻልም። ስለዚህ ይህን ገንዘብ ሚኒስቴር የሚደጉመው ይሆናል። ለዚህ የሚሆን የተጨማሪ በጀት ዝግጅት ውስጥ የተካተተ ነው ማለት ነው። የኢትዮጵያ የገባችበት የማክሮ ኢኮኖሚ ማሻሻያ ሪፎርም ህብረተሰብ ላይ የሚያመጣውን ጫና በተገቢው መልኩ በመተንተን ተገቢው ጥንቃቄ በማድረግ እንዴት እንደሚደጎምም የተሟላ ቅድመ ዝግጅት ኖሮት ለዚህ የሚያስችል ተጨማሪ በጀትም ተዘጋጅቶ በተሟላ ቁመና ላይ የምንገኝ መሆናችንን ህዝቡ እንዲያውቅ እንፈልጋለን። መንግስት ለዚህ በጣም ከፍተኛ commitment ነው ያለው። በ macro team ኡ በ prime minister ኡም በከፍተኛ ደረጃ ክትትል የሚደረግበት ነው። ገንዘብ ሚኒስቴር ከሚመለከታቸው ተቋማት ጋር በማስተባበር የተሰራ ስራ ነው። አሁን ወደ implementation የምንገባበት ምዕራፍ ይሆናል፣ ውሳኔ እንደተወሰነ ማለት ነው። ስለዚህ በዚህ ረገድ በጣም ከፍተኛ ጥንቃቄ የተደረገበት ሁኔታ ነው ያለው። ከዚህ ጎን ለጎን ደግሞ ያልተገባ የዋጋ ጭማሪ፣ ነባራዊ የሆነ የዋጋ ጭማሪ ሊኖር ይችላል። በ exchange rate ኡ በገበያ በመወሰኑ ረገድ በውጭ ምንዛሪ በገበያ እንዲተመን መደረጉ እንዲወሰን መደረጉ የሚያስከትለው ጫና ይኖራል። ሆኖም ግን አንዳንድ ደግሞ ባለሀብቶች ወይ ነጋዴዎች ያልተገባ የዋጋ ጭማሪ already ይሄ ነገር ይሆናል ከሚልም ጀምሮ ወይ እቃ ለማቅረብ ያለ እቃ ለመሸጥ ይሄንን እንግዲህ የመንግስት የመቆጣጠር ስራ ይሰራል። ይሄ የሁሉም ኃላፊነት ነው። በሁሉም ከተሞች፣ ክልሎች፣ በተለይ በተለይ ዋና ዋና ከተሞች የግብይት ማዕከላት በሆኑ ቦታዎች ከፍተኛ ቁጥጥር፣ ክትትል ይደረጋል። በዚህ ረገድ አብዛኛው ነጋዴ፣ አብዛኛው ባለሀብት ይሄንን ወቅት በኃላፊነት ያልተገባ ነገር ባለማድረግ እና ህብረተሰብ ላይ ጫና ባለመፍጠር ነባራዊውን የዋጋ ጭማሪ፣ ትክክለኛውን የዋጋ ጭማሪ ብቻ በማድረግ የማክሮ ኢኮኖሚ ማሻሻያው ስኬታማነትና ህብረተሰብ ላይ ደግሞ የሚያስከትለውን ጫና በመቀጠል ኃላፊነታቸውን ይወጣሉ ተብሎ ይገመታል፣ ይታመናል። ከዚህ ውጪ የሚንቀሳቀሱትን ለመቆጣጠር ክቡር ጠቅላይ ሚኒስትሩም ጠንካራ መመሪያ ሰጥተዋል። ስለዚህ የሚዲያ ተቋማትም የህግ አስከባሪ ተቋማትም የንግድ ስርዓት የሚከታተለው ሚኒስቴር መስሪያ ቤትና የክልል ቢሮዎችም ስለዚህ የተሟላ ቅድመ ዝግጅት ያደረጉና ክትትል የሚያደርጉ ይሆናል። በዚህ ረገድም ህብረተሰብ ላይ ያልተገባ ጫና እንዳይኖር ተገቢው ክትትል የሚደረግ ይሆናል ማለት ነው።
የዚህ የማክሮ ኢኮኖሚ ማሻሻያ የመጨረሻው ተጠባቂ ውጤት ምንድን ነው?
የዚህ ማክሮ ኢኮኖሚ ሪፎርም የመጨረሻ ውጤት የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲኖር በማድረግ በተረጋጋ የማክሮ ኢኮኖሚ ማዕቀፍ ፈጣን፣ ዘላቂና ሁሉንም አካታች እድገት ማረጋገጥ ነው የመጀመሪያው ግብ ይሄ ማለት ነው። ሁለተኛው የተረጋጋ የዋጋ ሁኔታ በኢኮኖሚ ውስጥ በዘላቂነት እንዲኖር ማድረግ ነው። Inflation ን በዘላቂነት፣ inflation በአንድ ዓመት አይደለም፣ በዘላቂነት ማድረግ ነው። ሶስተኛው የ balance of payment የክፍያ ሚዛን ጤናማነት እና ዘላቂነት ማለት ነው። ይሄ እንግዲህ የውጭ ምንዛሪ አቅርቦትም የተረጋጋ የውጭ ምንዛሪ ተመን በገበያ ውስጥ ሆኖ እንዲቆይ ማድረግ ነው። ስለዚህ balance of payment sustainability የምንለው፣ የ price stability የምንለው፣ inclusive and sustainable growth within stable macroeconomic framework ማረጋገጥ ነው። በዚህ ሂደት ደግሞ የ employment የምንለው የስራ እድል ፈጠራን በኢኮኖሚ ውስጥ በከፍተኛ ደረጃ ማሳደግ፣ ፍትሐዊ የልማት ተጠቃሚነትን የማረጋገጥ፣ ዘመናዊ ኢኮኖሚ መገንባት፣ ተወዳዳሪ ኢኮኖሚ መገንባት እና ስለዚህ በሁሉም ሀገሮች ተግባራዊ የሆነውን የማክሮ ኢኮኖሚ ሪፎርም በመተግበር ወደዚህ ሁኔታ መሸጋገርና ኢኮኖሚያችንን በተረጋጋ ማክሮ ኢኮኖሚ ማዕቀፍ ዘላቂ እድገት እንዲኖረው፣ የተረጋጋ የዋጋ ሁኔታ እንዲኖር፣ የተረጋጋ የክፍያ ሚዛን ዘላቂነት እንዲኖር፣ የውጭ ምንዛሬ ተመን በገበያ ያለው የተረጋጋ እንዲሆንና stable እንዲሆን የማድረግና ዘመናዊ ኢኮኖሚ የመገንባት ነው። በዚህ ሂደት ደግሞ የህብረተሰቡን ተጠቃሚነት የምናመርተው የምርት መጠን ጨምረን በከፍተኛ ደረጃ የማሳደግ ጉዳይ ነው ማለት ነው። ስለዚህ ይሄ የመካከለኛ ዘመን እይታ ያለው ፕሮግራም ነው። ይሄ የመጀመሪያው ዓመት ነው። የመጀመሪያው ዓመት የተለያዩ ጫናዎች ያስከትላል። ጠንክረን የመጀመሪያውን ዓመት በተሟላ ሁኔታ ከተገበርን ቀጣይ ዓመቶች ኢንቨስትመንትን በመሳብ፣ የስራ እድል ፈጠራን በማሳደግ፣ አገራዊ ባለሀብቱን የምንደግፍበት፣ የውጭ ኢንቨስትመንትን በከፍተኛ ደረጃ የምንስብበት ይሆናል። ለዚህ ምቹ የሰላም ሁኔታ፣ ምቹ የህግ የበላይነት ሁኔታ የማረጋገጥ የሁላችንም ኃላፊነት ነው ማለት ነው። ኢትዮጵያ የውጭ ምንዛሬ ተመኗ በመንግስት ብቻ ተወስኖ የሚቆይበት ስርዓት ውስጥ መቆየት የተረጋጋ ማክሮ ኢኮኖሚ ማዕቀፍም እንዲኖር አያደርግም። አስተማማኝነትና ዘላቂነት ያለው እድገትም የሚያስገኝለት አይደለም። ዘላቂ እድገት መረጋገጥ ያለበት በተረጋጋ ማክሮ ኢኮኖሚ ማዕቀፍ ነው። ያለ ተረጋጋ ማክሮ ኢኮኖሚ ማዕቀፍና ዘላቂነት ጠንካራ እድገት የሚባል፣ ዘላቂ እድገት የሚባል አይኖርም ማለት ነው። ያለ ተረጋጋ ማክሮ ኢኮኖሚ ማዕቀፍ ደግሞ የዋጋ መረጋጋት አይኖርም ማለት ነው። የውጭ ምንዛሪ ተመንም ይሁን የውጭ ምንዛሪ ግኝትና የክፍያ ሚዛን ዘላቂነትም አይኖርም። ሌላው ደግሞ የእዳ ሁኔታ ነው። የ debt sustainability ን ማረጋገጥ ነው። Medium risk እንገባለን፣ ተመልሰን ደግሞ እንዳንወጥ ከፍ እንዳንል፣ ከዛም ደግሞ ዝቅ እንዲል። በሁሉም አገር እዳ የተለመደ ያለ ነው። Debt፣ domestic debt ይኖራል፣ international debt ይኖራል። ይሄ ከምንገነባው ትልቅ ኢኮኖሚ፣ ከምናመነጨው ትልቅ ኤክስፖርት መጠን ዝቅተኛ ድርሻ እንዲኖረው የሚደረግ ይሆናል። ይሄ ደግሞ ጤናማ የዕዳ ሁኔታ እንዲኖር የማስቻል ጉዳይ ነው ያለው ማለት ነው። ስለዚህ በአጠቃላይ እነዚህ ናቸው። እንግዲህ በዚህ በአሁኑ ወቅት በዓለም ላይ ወደዚህ አይነት ስርዓት ያልተሸጋገሩ አገሮች በጣም ጥቂት ናቸው። በጣም በጣም ጥቂት ናቸው ቁጥራቸው ማለት ነው። 100 ከ180 or 90 አገር በላይ ያሉበት ዓለም ውስጥ አምስት አገር እንኳን አይሆኑም ወደዚህ ስርዓት በዚህ ስርዓት ውስጥ የቆዩት። እኛ በዚህ ስርዓት የምንቆይበት ምንም ምክንያት የለም። ጠንክረን ተግብረን ጊዜያዊ ህመሙን ተሸክመን ወደ ረጅም ጊዜ ፍቱን መድኃኒት መሸጋገር ግዴታ ነው ማለት ነው። ይሄ የሁላችንም ርብርብ ይፈልጋል። እንደ መንግስት፣ እንደ ማክሮ ተቋማት፣ እንደ macro team፣ እንደ ተለያዩ የመንግስት ተቋማት የተሟላ ቅድመ ዝግጅት ያለና ቁርጠኝነቱም ያለ ስለሆነ አፈጻጸሙም የተሻለ እንደሚሆን ይታመናል ማለት ነው። አመሰግናለሁ።
የገንዘብ ሚኒስትር አቶ አህመድ ሺዴ በወቅታዊ ጉዳዮች ላይ ስለሰጡን ማብራሪያ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉት የቆያችሁት ኢትዮጵያ ወደ ሙሉ ትግበራ የገባችበት የማክሮ ኢኮኖሚ ማሻሻያ ጉዳይ ላይ ከገንዘብ ሚኒስትሩ አቶ አህመድ ሺዴ ጋር ያደረግነው ቆይታ ነበረ። ጤና ይስጥልኝ።